ሰው ማወቅ አለበት አይደል?
የጠየቀን እሱ ብቻ ስለነበረ እዚህ ጋር እኮ ልክ እንደዚህ እንደተነጋገር ነው። አሁን እንዳለ አንተ እንደምትለው ነው እሱ ሲል የነበረው። ልክ እኛ ይቅርታ እንደጠየቅን፣ እኛ እየለመንን እንዳለ፣ ነገሩ እየተስተካከለ እንደሆነ እንዲህ እንዲህ አይነት ነገር ስላለ በውስጥ መጥቶ ሲጠይቀኝ ካርሎስ no፣ በእርግጠኛነት የምነግርህ ምንም አይነት ስምምነት የለም። ለምኗት እሷን አስታርቂኝ ብሎ መጣ። ስናስረዳት ከእሱ ብቻ ሰምታ ስለመጣች ነው ታረቁ ያለችው። በኋላ ግን ከኛ ከሰማች በኋላ እጇን አወጣች። ተባብለን ተነጋገርን፣ አለቀ። የዛን ቀን ብቻ ነው።
ሙኒት፣ አሁን እናንተ ጋር አለቀ አይደል? እሱ እዚህ ጋር ስላለው ህዝብ ምን like እንደዚህ ነው ብሎ መንገድ
At least ምን አደርግ ነበር መሰለ ቴዲ፣ እነግራት ነበረ። At least ሳራ ያኔ record የተደረገውን ልናሰማው ነው እንዲህ እያለ ስለሆነ።
ሙኒት በቃ ተረድታሻለች እኮ፣ ሳሪ ትሂድ። ማርያምን ያለ አግባብ ነው የተቀመጠችው እዚህ። ለምን record ትደረጋለች?
አሁን እኮ እያለች ያለችው ሙኒት እኔ እዚህ ጋር የምትረዳ ምንድን ነው? ቆይ ሚጥሚጣ ምንድን ነው?
No ቴዳ፣ ያለ አግባብ
መስማማት ካለባቸው ይስማማሉ እነሱ። እኔ እኮ ገብቼ አሁን እነሱን እንዳይስማሙ እንዳደረጉ እኔ ማውጣት ሙኒትና ሳራ እንደተጣሉ ነው እየተናገሩ ያሉ። ሂጂ ማለት ምን ማለት ነው? እኔ ይቅርታ ማለት ካለብኝ ይቅርታ ላለው ከዛ ይስማሙ እነሱ በቃ።
እኛ ጋር ምንም አለመስማማት የለም እኮ፣ just እኔ እንድትሰማው በምን መልኩ እንደተላከ እንድትሰማው ስለፈለግኩኝ ነው። እኔ ጭራሽ
የእናት ወይ ሰዎች
Share ኡንም ስታደርጉልኝ አላየሁም ነበር። ምንም እንትን አላልኩም። አሁን እሷ ስትነግረኝ ነው የመጣሁትም የሰማሁት። ስድቡንም አልሰማሁም። እዚህ ጋር ያለ ሰው አንቺን የሚሰድብ ማንምም አይኖርም። ሰው ማቀናበር ይወዳል። ከደጅ ሆኖ የሚሰማ ሰው ማቀናበር ይወዳል። እንደዛ አድርገው ያደረሱልሽ ይመስለኛል። ድምፅሽን ለመላኬ ይቅርታ፣ ግን የላኩበት ሰበብ ይሄ ነው። ምንም ክፋት አስቤ አይደለም።
እኔም ደግሞ ሙኒት like እንዳይደብርሽ፣ like እንግዲህ ከደበርሽ ምንም ማድረግ አልችልም። ግን አንድ ሰው የሆነ የሆነ ነገር ይሞክራል። ከዛ በኋላ ከልክ ሲያልፍ ያ ነገር መታወቅ አለበት። ለዛ ነው እኔ ብቻ ሰምቼው አንድ ነገር እንዲቀመጥ አይላክም ማለት። ስለዚህ ሁሉም ሰው መስማት አለበት ብዬ እንትን ብዬ ደግሞ እሱ ነው ከታች ሆኖ የሚጽፈው የሚለው ነገር even ኢትዮጵያ እንገናኝ ትኬት ትቁረጡላ እስከ ማለት ደርሷል። ይህ ልጅ ገባሽ? እንደገና ሲፈረድባትም አብሮ ይፈርዳል። እዛ ቁጭ ብሎ ገብቼ ተጣልተን እናውቃለን። ለምንድን ነው የምትፈርደው ይህቺ ልጅ ላይ? አንተን እንደዚህ እንደዚህ ያልከው ድምፁ record አለኝ እኔ ስታመን ወይ ሳሪ እኔ ይቅርታ ገብቼ በቃ ማድረግ
ወንድም ለመውጣት ነው። ሚጥሚጣዬ አከብራችኋለሁኝ። ሙኒት ምንም እንዳይሰማሽ፣ እንኳንም ተሰማ እንኳንም እውነቱ ወጣ። እኔ የተናገርኩትንም ደጋግመው ቢሰሙት ለሀቅ ነው የቆምኩት፣ ለማንም አልቆምኩም፣ ለእሱም አላዳለ። አንቺም ለሀቅ ነው የቆምሽው። ክስ ይዘናል አነተውም አን ብለሽ ወደዚህ ይታረቁ ምናምን ያልሽበት case የለም። ስለዚህ እንኳንም ታወቀ፣ ለአንቺም ለእኔም ነፃ ነው የሆንነው። ሁላችሁም ወዳችኋለሁ። እግዚአብሔር አክብርልኝ።
ግን ይቅርታ እሺ፣ የማይደረግ ነገር አሁን ያንቺን ድምፅ ማሰማት
ማሰማታቸው ምንም ችግር የለውም። አትሰሚ አተና እኔ ትቼዋለሁ ወዲያውኑ። ምንም ችግር የለውም። ለጊዜው ነው እንጂ ወደ መፍትሄ ነው መሄድ ያለባችሁ። የምታደርጉትን ነገር አድርጉ። እኔ የለሁበትም። በቃ ነፃ ነኝ።
እሺ ሳሪሽ፣ thank
ደህና ሁኑ። ቻው።
እሺ ሙኒትም ማሰማት የጥፋት ከሆነ ይቅርታ በቃ እሺ፣ ቻው።
ሁላችንም በቅንነት ነው ያሰብነው፣ ግን አንዳንድ ጊዜ ነገሮች
በጣም ይኸውልሽ ሙኒት ጸጥ ማለት like ነገሮችን እንደተዋችሁት ነው። አሁን እኮ እኔ እዚህ ጋር ስለምጋፈጥ ምናምን ነው እንጂ እዚህ ጋር እየተወራ ያለውን ነገር ብትሰሚ እንዴ ነው የሚያስብለው ማለት ነው። እውነት ይመስላል። ያም ይመጣል ትተውታል፣ ያም ይመጣል ትተውታል ነው የሚለው።
ፓፒ የተናገረውን ነገር ስለማይደግም የፈለገ ነገር ቢመጣ ደናደርሽ ብሎ ደናደርሽ አልኩ ቅኑን ነገር እንኳን የማይደግም ልጅ ነው። በዛ ሰበብ ከእሷ ጋር እያወራን እሱ ላይ ነው focus ያደረግነው። በዋትሳፕ record አድርገነዋል። ገባ? ያ ለእሷ አሁን ለሳራ ሊደብራትም ይችላል። ትርጉሙ እሷ እሱ እያደረገን ያለውን ነገር አይገባትም። እኔ በየቤቱ እየገባ የሚለውን ሰማለሁ። የተናገረውን ስለማይደግም ደግሞ 100% እርግጠኛ ነበርኩኝ ወጥቶ ወይ ይቅርታ ተጠየቅኩ ወይ የሆነ ነገር እርቅ እንኳን ያን ሰዓት እንደው እኛ በቃ ነገር ይቅር የሄድንበትን መንገድ ረዘመ እንዲህ ቶሎ የሚያጥር አይደለም ብለን ተስፋ ቆርጠን እሱ እንደሚለው እንስማማ ብንል በማግስቱ ወጥቶ ይቅርታ ተጠየቅኩ፣ ተለመንኩ ይሄንን የሚለው ነገር እንዳለ ስለማቅ ነበር record ያደረኩት። አሁን ግን ያው በዚህ መልኩ ሲሆን ለሳሪ እንደሚደብራት ታውቃለህ። ያ ነው።
አላወቅም። እኔ አሁን ይኸውልሽ ሳሪ ደግሞ ያሰማሁት part የትኛውን ነው?
Even አሳልፌዋለሁ። ያሰማኋት እቺ አንተ ነህ record ያደረከው የሚለው ብቻ ነው። ከፈለግሽ record ኡም ነገ ሲወጣ ትሰሚዋለሽ። እሺ፣ አንተ ነህ record ያደረግከው ብላ ስትፈርድበት ነው የተሰማው part።
እኔ ይኸውልህ ተከሳሽ ላለመሆን ነው እንጂ ቢቻል እኮ እያንዳንዱን ነገር እያወጣው ለቀዋለሁ። ቀን በቀን በእኔና በሱ መሀል ያለውን ነገር ብለቅ ደስታዬ ነው። እኔም እኮ እጄ ታስሮ አፌ ታፍኖ ያለው ሰው ነኝ። ከዛሬ ነገ መንግስት መልስ ይሰጣል። እኛ ማለት እንዲህ ተባልኩኝ ብሎ እኛም ተጠያቂ የማንሆንበትን መንገድ ለመፈለግ እኮ ነው እንጂ ብዙ እኮ ነው የማወራው፣ ገና አለኝ በጣም ብዙ። እሱ እንደ ወንድ ወንድ ሆኖ ይውጣና የሚበላውን ምግብ እንኳን ይግዛ። እስኪ ወጥቶ የሚበላውን ምግብ ይግዛ። እኔ ለአንተ ባስረዳህ ምንም ሊገባህ አይችልም። የዚህ ሀገር ህግ እንዲህ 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 ነው ብልህ ሊገባህ አይችልም። በር ሰብረን አንይዝም። Floor ሲቀይር ከነሱ ከሰው አይደለም የሰማነው፣ ከነሱ ነው። ከዚህ floor እዚህ floor ወርዷል፣ ይሄ እንዲህ ተደርጓል፣ ይሄ እንዲህ፣ ይሄንን ሁሉ እኔ ከራሴ ወይም ወሬ የሚያቀብለኝ ሰው ኖሮ አይደለም።
አንድ ሙኒት ይኸው ስሙ እሺ። በኋላ መታችሁ ይህ እንደዚህ እንደዚህ ዘው ትርቅ ነው አትበሉ። በቃ ይኸው ስሟት፣ እሷ የምትለውን እታች አላችሁ ማቿ አለ ስሙ።
ቴዲ እሱም አለ እየሰማ ነው እነግርሃለሁ።
እሺ በቃ። እሱም አለ።
ወላሂ አንተ ወንድ ከሆንክ፣ አባትህን የምታቅ፣ የእናትህን ክብር የምትጠብቅ ወንድ ከሆንክ ውጣ እስኪ ደጅ ውጣ፣ ከቤትህ ውጣና አንድ ይኸው ይሄንን እያልኩ ነው። ሂድና ክሰሰኝ። አንተ ወንድ አይደለህም። አንተ ከሴት የባስክ አልጫ ሴት ነህ። ይኸው ሙና ይሄን አለችኝ ብለህ ውጣና ክሰሰኝ። ኢመራት ላይ ስድብ የተከለከለ ነው። እኔ ደግሞ በአንተ ሰበብ ከሰው ጋር የምጋጭ ከሆነ ወንድ ከሆንክ፣ እናትህ የወለደች ወንድ ከሆንክ ያንጠለጠልክ ውጣ፣ ውጣ እስኪ ከቤትህ ውጣና ተከሰስ። ምኑን ነው የምትሆው?
አሁን ነገ ምን እንደሚያደርግ መኪና ውስጥ ሆኖ ቪዲዮ እንትን ይላል ማለት ነው። ይሄን ነው የሚያደርገው። ሴት
ይክሰሰኝ። አንተ ውሻ ነህ፣ ውሻ ነህ፣ ውሻ ነህ አንተ። ሂድና ክሰሰኝ። እኔን ብቻ እንድትከሰኝ ነው የምፈልገው። የሚሰደብ ስድብ ባቅበት ኖሮ ሰድብሃለሁ ሞልጬ። ወንድ ከሆንክ ይኸው record አድርግና ስጠው። ይኸው record አድርግ። አንተ ውሻ ነህ፣ ሙና ውሻ አለችኝ ብለህ ሂደህ ክሰሰኝ፣ ክሰሰኝ።
በቃ ሙኒት አሁን ተይው፣ አሁን እንትኑን ተይው።
አንተ ወንድ አይደለህም። Abuse አደረገችኝ በንግግር በልና ሂድና ክሰሰኝ። አንድ ነገር ነው የምፈልገው። አንተ ውጣና እስኪ የምትበላው አለቅላቂ።
በቃ ሙኒት ተይ በቃ።
አንተም ወንድ ሆነ ሰው ታነካካለህ።
ሙኒት ታዩ፣ ከእሱ ጋር ለምን ትነጋገራለሽ?
ላ በቃ ወሰለ እዚህ ጋር መጣ እኮ በእሱ ሰበብ እኔ ከራሴ ሰዎች ጋር ልነካከል።
አሁን እሱ የሚፈልገውን ነገር እኮ ነው የምታደርጊው። ከሰደብሽው ከእሱ ጋር ከወረድሽ
በቃ ይኸውልሽ ይውጣና ይክሰሰኝ። ሄዶ እዛ ሲደርስ መክሰሻው ጋር ሲደርስ ሰላም እንባባላለን እኔ እና እሱ። ትፈልጋለህ ትኬት ልግዛልህ? እኔ አንተ ወንድ ነህ ተሳፈር። አንተ ከአጅማን ከሻርጃ ወጥተህ የማታውቅ፣ ሻርጃ ሰፈር ውስጥ የምትርመጠመጥ ወንድ ወጥተህ አታውቅም። ሲጀምር ዱባይን እንኳን አስተካክለህ አታውቃትም። አሁን ደግሞ ታፍነህ ምግብ ሁሉ ሲመጣልህ ፎቶ ልላክልህ እንዴ? ምግብ እየመጣልህ ቤት ውስጥ የምትመገብ ከሆነ ዝም ማለት አለማወቅ ወይም ፍራቻ አይደለም። ስራን ለሰሪው መተው ነው። ማድረስ የሚገባኝ ቦታ ድረስ አድርሻለሁ። የቀረው ደግሞ በሰዓቱ ይደርሳል። አንተ ግን እውነት እናት የወለደች ልጅ ከሆነክ ትኬት ትፈልጋለህ፣ ትኬት ልስጥ፣ ወደ ፈለግከው ሀገር ተሳፈር፣ እችላለሁ ብለህ ተሳፈር። እናንተ ኃላፊነት ውሰዱ በሉኝ። ለዚህ ቦታ ትኬት ቁረጭለት በሉኝ፣ እኔ ልቁረጥለት። አንተ ሄደህ ቱርክ ተዝናንተህ የመጣኸው ጀግና አጅማንን አታውቃትም በትክክል፣ even ዱባይን አታውቀውም። እስኪ ስለ አንድ ቦታ አንድ ነገር ተናገር አንተ። አንተ እኮ ከክፍልህ አትወጣም። ከሽንት ቤት አልጋ ላይ፣ ከአልጋ ላይ ሶፋ ላይ የምትቀመጥ ነህ። ውጣ እስኪ። መንጃ ፍቃድ process ጀምረህ ያቋረጥክ እኮ ነህ። መንጃ ፍቃድህን ናና አሳይ እስኪ እዚህ ጋር። እስኪ ወጥተህ ኢመራትን ስትዞር at least አሳይ። ሌላውን ተወው፣ ሌላ ሀገር አትውጣ። ውጣና ኢመራትን ዙራት እስኪ አንተ። እንዴ በራጣ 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 እነግርሃለሁ። በራጣ ለምነህ የሚመጣልህ ነህ። ለምን ሰው በግድ ትጎረጉራለህ?
እንውሰድለት በራጣ የት ነው?
አቢስ
ለማኝ።
ቂጣ ነው ያን
ምንድን ነው በራጣ?
ቂጣ።
የኢንዲያ ቂጣ በ1 ድርሃም ስንት የሚሸጥ ሚጥሚጣዬ፣ እሱን እንኳን ወጥቶ መግዛት አልቻለም። እንዴ እኔ በጣም ብዙ የምሰራው ስራ አለኝ። እንዳንተ አይነት ወሰት ቁጭ ብዬ ስከታተል አልውልም። የሚከታተልህ አለ። ከ40ኛ floor ላይ 35 ላይ ስትወርድ ይታወቃል። Room ስትቀይር እናውቃለን። እሺ።
እስኪ ውጣ አንተ ወንድ ከሆንክ ያንን building እለፈው።
እንዴ ቆይ ሙኒት ዱባይ downtown አይደል እንዴ? እንደዛ ነው የሰማነው።
ማ ህልም አይከለከልም حبيبتي፣ ህልም አይከለከልም።
አይ እኔ የማውቀው እኔ የምኖረው downtown ነው ምናምን።
ሰው በግድ ሰውን ያናግራል እንዴ?
መቸለት እኮ ከድር ቤት መሀሪ አው እንትን ያለ ይላል ማለት ነው። ሚስ እንደዚህ እንደዚህ ራሷ ቪዲዮ ሰርታ እንደዚህ እንደዚህ በቃ ይቅርታ ጠይቀዋል ምናምን ይላል ማለት ነው። የደፈረችው ከላይ ምናምን ምናምን ቁጭ ብሎ ይሰማል። አንቺ እዛ guest ላይ በቃ ከዛ የሆነ ነገር ይላል ምናምን። እኔ guest ላይ ገብቼ ለምንድን ነው ዝም ብለህ የምትሰማው? At least ተው አትልም ወይ? አይደለችም አትልም።
አሁን ስማ ቴዲ፣ አጀንዳ ምናምን አጀንዳ ላይ ሲደራረብ ምናምን እሱ ነፃ የወጣ መሰለው። ገባ አይደል? ይሄ ያለ ሁሉም ነገር የቀረ ምናምን አይነት ስሜት ተሰምቶት ሊሆን ይችላል።
በቃ አሁን እዚህ ጋር እንደዚህ እንደዚህ እንዳንተ ዝም በል። Even ቪዲዮውን አሳየው፣ account ኡ አፌ ይዘጋል እያለኝ ማለት ነው። ትራስ ሲያደርግ ያለ ቪዲዮ አሳየው ማለት ነው። እያየ ተታች ይጽፋል እሱ እኮ inbox ያደርገኛል። አንዳንዶኝ ማለት ነው ቢዘጋም account ይዘጋ ብዬ ማለት ነው። እዛ ቃል ውስጥ አስገብቶኝ ነው የሚጽፈው ነገር በቃ የሆነ ሲያስጠላ። አንቺ ነግሬሻለሁ ባለፈው አይደለ አሁን የወጣውን አለኝ ምናምን ብዬሽ ራሱ መሰሪ ነው በቃ ልጁ መሰሪ። እንዴት እንደዚህ አይነት ተፈጥሮ ነው ያላቅም። አሁንም እንግዲህ record አድርጎ ምናምን ልኮላት እኮ ነው ለእሷ። አይገርምሽም ወይ ደውሎ ወይ ስልኳን ያውቃል ይጠራል። ሌላ ማንም እዚህ ጋር አሁን እንትን የሚል የለም። አሁን እኛ ሳሪ እኔ አሁን አላቅም። ይሁን አሁን ትናንትና ነው መቼ ስታስታርቅ ነው ያወኳት። እንደዚህም እኔ guest ላይ ተገናኝተን አናውቅ ምን አናውቅ። ግን
ቴዲ እኔ አንድ ነገር ልንገርህ፣ እናቴ ታማለች ብሎ ነበር። ሆስፒታል ናቸው አይደለ? ነፃ ትኬት እኔ ልስጠው፣ ሄዶ ጠይቋቸው ይምጣ። እሱ ምንም እንደ
ትኬት ቁረጥና ሳይኝ ኢትዮጵያ እንገናኝ ብሎኛል። እየሰማ እኮ ነው አይደል? አላልኩም ይበል።
خلاص እኔ ልስጠውና እስኪ እኔ እና እሱ ኢትዮጵያ እንገናኝ ከፈለገ። ሴት እንዲህ እየሰደበችው ቁጭ ይላል። ወንድ ልጅ አይደለ እንዴ?
እየሰማ ነው አይደል? አሁን እኮ እስካሁን በዋናው account ቁጭ ብሎ ነበረ።
አለ።
አሁን እሷ ስትመጣ ቀየረ ሌላ account።
አንተ ከማሙሽ ጋር ተገናኘው ስትል ሙሉ list ህን አውጥቼልሃለሁ። እሺ አይደለም ቱርክ terminal 1 ውጪ 2 ና 3 ን እንኳን አታውቀውም። እንኳንስ ቱርክ አንተ አጅማንን አታውቀውም። አጅማንን ይኸውልህ በመኪና drive ስለማታደርግ license ስለሌለ ታውቀዋለህ። ዛሬ መኪናህን ይዞብህ ያለው ሰው መኪና በእዳ ተይዞበት ያለ ቦታ ያውም ደግሞ ይሄ scrap የሚባል መኪና خلاص ሊበጣጠስ ትንሽ የቀረው መኪና በዛ መጠጥ ቤት ይወስደዋል። መጠጥህን ትገዛለህ፣ ትመለሳለህ። እዛ ጋር አውርዶህ ቢመጣ አትመለስም ቤትህ። አንተ even location ሰጥተህ የቤትህን መመለስ አትችልም። አንተ የምታውቀው ከቤትህ የምትሄድበትን ሱቅ ታውቀዋለህ፣ የት ሱቅ እንደምትሄድ እዛ ትገባለህ። እዛ ጋ የተሰበሰቡት ጎረምሶች ጋር ከእንትና ብር ተቀበልኩ፣ እንትናን እንትና አስለቀስኩኝ፣ ይኸው ቪዲዮዋ፣ ይኸው እንደዚህ፣ ይኸው እንደዚህ ትልና ቤት ተመልሰህ ትገባለህ።
መኪናዎቹ ሁሉም ናቸው የተያዙት። ሙኒት ብዙ
حبيبتي አንደኛዋ ሲጀመር ጋራዥ ናት። ባለ ጋራዡ please አንሳልኝ፣ بلدية ማዘጋጃ ማለት ነው። ልክ እንደ ኢትዮጵያ ማዘጋጃ መጥቶ ሳይቀጣኝ አንሳልኝ፣ scrap ኡን ማለት ነው የተበጣጠሰውን አንሳልኝ ይለዋል። አንዱ መኪና ደግሞ በ3,000 ድርሃም በደህና ብር መሰለሽ እማ በ3,000 ድርሃም ተይዟል። 3,000 ድርሃሙን ደግሞ ለእንትን ነበር የተቀበለው ለመንጃ ፈቃዱ። ሄዶ መፈተን አይችልም። ሄዶ ማስተካከል አይችልም። ገባሽ? በሱ ተይዞበታል። ልጁ ራሱ መጣያ ቦታ አጥቶ ነው ሱቁ ጋር ያቆማት።
ይገርማል በጣም እኮ ነው like ስንትና ስንት መኪና እኮ ያየ ነው። እኔ ሀብታም እንደሆነ ነው የማውቀው። ምግብ እየወሰድን ያልሽው በጣም ነው የሚገርመው።
ማውዝ ብላ ሞተ ቢሉኝ እጅ አላነሳውም እንኳን ምግብ ወስጄ ልሰጠው።
እኛ እንዳንወስድ ራሱ downtown ከሆነ ሩቅ ነው፣ በጣም ይርቀናል።
ምስራዬ ሲመጣ ራሱ እኮ ሴት አስፈራርቶ የመጣ በሴት ቪዛ የመጣ ጀግና ነው። እኔ ስለምኑ ላውራልሽ? እንደው ምኑም ተነክቶ ምኑም የሚቀር ነገር የለም እኮ። እኔ ምንም ነጥብ የማስጥለው ነገር የለም።
ሁሉ ነገር እኮ ውሸት እኮ ነው። ሁሉ ነገር ውሸት። አንቺ አሁን ውሸትም በእውነት ልታርሚው አትችይም ማለት ለዛ እኮ ነው በቃ ውሸት ላይ ውሸት፣ ውሸት ላይ ውሸት ላይ ነው።
ይምጣ። እኔ እና እሱ እስኪ መድረክ ላይ እንቀመጥ። እኔ ልንገርህ፣ እኔ ሴት ነኝ አይደለ? እኔ ልጋብዘው የፈለገበት ቦታ፣ በካፍቴሪያ ደረጃ፣ በምግብ ቤት ደረጃ፣ በፈለገበት ቦታ እሱ እኔ ምንም አይነት ወንጀል የለብኝም፣ ማንም ፊት ቆሜ ማውራት የምችል ሰው ነኝ ይበል። ቦታ ይምረጥ። ያውም እኔ አይደለሁም የምመርጠው፣ ይምረጥና ቦታ እኔ እና እሱ face to face ተገናኝተን እዚህ ሚዲያ ላይ እንቅረብ እናንተ ጋር በስ።
እንገናኝ እናውራ ሲል አልነበር እንዴ ሙኒት? ወላሂ ይሄን እየቀለድኩ አይደለም፣ ግን የምር
መጠመጥ ነዋ። ለመታረቁ ጊዜ እኮ ነው ያለው። እውነቱን መሰለሽ እንዴ? Record ለማስያዝ እኮ ነው። በቃ ይቅር ተባብለናል የሚለውን ለማምጣት እንጂ እስኪ አሁን እኔና መባ፣ even መባን ካልፈለገ እኔ ብቻዬን እኔ እናንተ እንገናኝ፣ ቦታ ምረጥ፣ እዚህ ቦታ ላይ ሙኒት ይበለኝ፣ እኔ ልሂድ። እሱ ከፈለገ ጠበቃውንም ይዞ ይምጣ፣ እንዳይጎዳ የሚፈራው guard ም ካለ guard ኡን ይዞ ይምጣ።
አንቺ ደግሞ ለራሱ የሚበላ የለም።
Guard ኬት ይመጣል? በራታ እያልሽ guard ትያለሽ እንዴ?
እንዲህ አይደለ እንዴ እዚህ ጋር የሚያወራው? ጠበቃዬ ዝንብ ባጠገቤ ቢያልፍ አይለቅም አይደለ እንዲህ ያለው? እኔን የሚያክል ሴትዮ ባጠገቡ ልምጣና የሚያደርገኝ እንዴ?
መጽሐፉን ማቆም እኮ አሁን የሚገርምሽ በኋላ ደግሞ ያሻሽሻል ምን እንደሚል ታየዋለሽ።
በኋላ ከእህቱ ከማሙሽ ጋር ይሆንና እዛ ጋር መርገጥ ይጀምራል። ወንድም ቢኖረውማ መክሮ ያስቀምጠዋል። እህት አለችው፣ ከእሷ ጋር ይመጣል። እህቱ ትሁን ሌላ ነገሩ አናውቅም።
ማሙሽ ነች።
ማሙሽ ናታ። ማሙሽ እንኳን አትፍረድባት። እሷ cover ማድረግ የምትፈልገው ነገር አለ።
በቃ በቃ በእናታችሁ በቃ ይበቃታል። ሙኒዬ በቃ እናመሰግናለን፣ መጥተሽ ስላስረዳሽን ስላብራራሽልን። ብዙ ተስፋ ያቆረጣችሁ ሰዎች አላችሁ፣ ሰምታችኋል አይደል? አሁን የተባለውን።
አሁን እኔ አሁን ያን ጥያቄ አትጠይቁ።
እንግዲህ ዝም ብለን
በቃ ይኸው
አልታረቁም። ይኸውልህ እኔ አሁን ልል የፈለግኩት ምን መሰለህ ቴዲ፣ እኔ ቅድም መታ ማስረዳት እሷ እንድታወራ ፈልጋለሁ ስል ነበረ። የፈለግኩት ይሄንኑ ነው። ክስ ላይ እንዳለው እንዳልተቋረጠ ክሱ እና ደግሞ ጊዜ የሚፈታው ነገር ነው። የክሱ ሂደት ደግሞ መሀል ላይ ገብታ እሷ የምታስተካክለው ነገር እንደሌለ ነው ያስረዳችን። ከዛ ባለፈ ግን እርቅ የሚባል ከጀርባ ያልቋል የሚባል ነገር የለም። ከስሙ ከታች ላላችሁ ሰዎች ይሄንን ነው። ብዙ ሰው ስላለ ነው።
ሰላም፣ እንዴት ናችሁ?
ጮክ ብለሽ ተናገሪ።
መባዬ እንዴት ነሽ?
ደህና ነኝ። ቴዲ እንዴት ነው?
እግዚአብሔር
ሰላም መባ፣ እንዴት ነሽ?
አለሁ።
እስቲ አውሪ መባ፣ ተጫውቺ።
ምን ላውራ?
No፣ ስለ ክሱ ምን እንደምን like ያለውን ነገር ዝም ብለሽ ተናገር የሆነ ነገር።
ቴዲ፣ ያው እኛ እየጠበቅን ነው የሚሉንን ነገር፣ ግን በፍጹም እሱ የሚቆም ነገር አይደለም። ምክንያቱም በጣም ክብር ዛሬ ብዙ ማውራት እንደማልችል ታውቃላችሁ።
አዎ no፣ በቃ እንዳለ እስካሁን ክሱ እንዳለ ብቻ ሌላ ነገሩን ተይው።
Process ኡ እንዴት ነው? እየሄደ ነው? እየገፋችሁ ነው ወደፊት?
አዎ።
በርቱ በቃ።
በቃ ሌላ ተይ በቃ ደህና ነሽ አንቺ አይደል?
እኔ ደህና ነኝ።
Sorry ካስቀየምኳችሁ። እሺ record ኡን ማሰማቴ መባይ
ሙኒት እንዳይደብርሽ ወላሂ።
አበሳጨኝ ነው። በጣም አበሳጭቶኝ ነው።
አይ አይደብረኝም። ገባሽ? ለእሷ ለሳራ ይደብራታል። ለማስረዳት
የእሷ ያልሰማኋት part አንድ part ነች። Record ም ካለ ትሰሚዋለሽ። ከፈለግሽ አውጥቼ እልክልሻለሁ ከላይ ቡለላ አንቺ
እሱን ልከውላት ነው ቴዲ ለሳራ?
ታዲያ እዚህ ቁጭ ብሎ ነበር እኮ record እያደረገ ለእኔ እየጻፈልኝ ነው እኮ እንደዚህ ማድረጓ ለ record በላካቸው ያስቀጣቸዋል ምናምን እያለ message ይጽፍልኛል።
ልቀጣበት፣ በእሱ ጉዳይ ልቀጣበት።
እኔን እያናደደኝ
እኔ እሷን ማስቀየሜ ነው እንጂ የሚያሳዝነኝ ምክንያቱም መቀዳቱ ሊደብራት ይችላል። ያለ ፍቃድ እዚህ ጋር መሰማቱ ሊደብራት ይችላል።
እንደሆነ አላውቅም።
በተረፈ ግን እሱ አንተም አንተ ስድቡም እኮ የለም ለአንተ የሚመጥን ስድብ፣ አንተን የሚገልጽ ስድብ ምድር ላይ አለ እንጂ ደህና ስድብ ቢሆን ሰ
ኧረ አንቺን ነው የማይመጥንሽ ስድብ ሀቢብቲ፣ አንቺን ስድብ አይመጥንሽም። አንቺ ጀግና ነሽ።
እሰድብልሻለሁ ስራዬ ስለሆነ።
በሉ መልካም ጊዜ፣ ደህና ዋሉ። እሺ።
እሺ።
ደህና ዋይ። ስማ ቴዳ፣ እኔ ግን የሚገርመኝ ወሬውን የምታነሱት እናንተ እኔ ወሬ አድማጭ፣ እኔ commentator ኦች ከኔ ጋር ምነው ችግር ያለባችሁ አንቺ?
እንዴ ሚጣ ሚጣ ስሚ፣ አንቺ እኮ ትረብሻለሽ።
ሴት አታከብሪም አንቺ ሚጣ። እንደ ምን ላድርጋችሁ? ቆይ እንዴ!
ማን ምን አለሽ?
ቁጭ ብለሽ ማትስሚ ከሆነ
ማን ተናገረሽ? ሚጣዬ ማን ተናገረሽ?
አይ ውጪ ውጪ ስትላት ነው የሰደቧት። እያየው ነበረ comment።
በ comment ና እኔ ያልኳት በቃ አልተጠራችም እኮ። አሁን የሳራ መምጣት is not important እኮ፣ መች ተጠራ? ግን like
ሳራ ምን መጥፎ ነገር አለች?
እሱን እኮ ነው የምልክ። ለዛ እኮ ነው እኔ ሳራ መምጣት ትክክል አይደለም። መሲ ነው የተባለው። መሲ እና ሙኒት ነው የተጠሩት እኮ አይደል እንዴ የተባለው? ግን በዚህ ደረጃ እኔ ለነገሩ እኔ እኮ ደነዝ ነኝ። Commentator ኦች እመቤቴን እኔ ደነዝ ነኝ፣ አይሰማኝም። አለማወቃችሁ ነው የሚገርመኝ። ችግር የለም። ጻፉ ሂዱብኝ።
አትመልሽላችሁ።
ደነዝነትሽማ ታስታውቂያለሽ እኮ።
ያ ደነዝ ነኝ፣ ብትሰድቡኝ አይሰማኝ። እኔ ደስ የሚለኝ በአካል መጥቶ የሚያዋራኝን ሰው ነው ደስ የሚለኝ እንጂ ሚዲያ ላይ
ሞክሪ ነው አንቺ በአካል ይለኛል እኮ በአካል እንገናኛለን።
በአካል አንተ ነህ እኔ
ታሳየኛለህ።
አያጅቦ ምን እንዳለች ታውቂያለሽ?
አትዘንጋ።
ቀኝ እጅ ናት።
ሴት ልጅ ሴት መሆኔን አትዘንጋ። I live Scandinavian ሀገር እኮ ንካኝ መተህ ብቻ።
አንቺ ደግሞ በቃ ኩራትሽ ኩራትሽ።
አልመቀምኩት ቴዲ።
ሴት ልጅ ኖራት የምትላለች።
Of course ንካኝ ስትመጣ አስተያየት እንኳን ሳያምር ሲቀር።
መሲ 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 የሚሉት እኔ ነበርኩኝ እንዴ? ሚጣ እኔ ነበርኩ።
ጎተተኝ ብዬ እደባደብሃለሁ። ምን ችግር አለው? ጎትተኝ ነው ማለት እኮ ምን ችግር አለው? ጎትተኝ ምን ችግር አለው? Anyways በቃ ውጡ፣ ጨረስን እኮ ውጡ። ኧረ ውጡ፣ በማርያም እናወራበት ሌላ ወሬ። ሄዲ ወይ ቤቱን ገልብጠው እንደ አዲስ ክፈተው። በቃ 1000 ሰው በጣም
Follow አርጉ፣ ቤቱን follow አርጉ። Guest ላይ ያሉትን follow አርጉ።
ይሄዳሉ። በቃ ሂዱ። ቻው። ውጡ ውጡ።
ጨረስን።
አረ አይደለም፣ የሆነ አጀንዳ ነገ አፌ ቤት አለ ሲባል ሰምቻለሁ። እሱን follow
ኧረ ጨርሰናል። በቃ።
የት?
አፌ ቤት።
የምን አጀንዳ?
እኔ ቤት ነገ አጀንዳ አለ፣ አዲስ አጀንዳ አለ። አዲስ የተያዘባት ሴት አለች። የእሷ ጉዳይ ይታያል። Follow አድርጎ።
ማታ ነው እንደ
ዛሬ ከሰዓት በኋላ።
ጉድ።
እውነት ወሬ ጨርሰናል። እኛ የቤተሰብ ወሬ ልናወራ ነው።
አዎ የትላንትና የሰላም
Guest ላይ ያሉት እንዳለ follow አድርጎ ኤሪስንም ሮሚንም ሚስንም መሲንም እኔ እንዳታረጉ በዛ
ብለን የስም ጋራ
እኔንም እኔ follow አልፈልግም። አመሰግና ይቅርብኝ፣ አልፈልግም ወይ አልፈልግም follow።
እኔን ነው የሚያደርጉኝ። እነዚህ እኮ እንደዚህ
ቤቱን አልኩ እኔ አልፈልግም። ስማ 1000 ካለኝ በቂ ነው። Live የማወራበት ምን ያደርግልኝ?
እንዴ 55,000 ነሽ እንዴ ሚጣ?
አረ ምን ያደርግልኛል? እንደውም ሌላ account create አድርጌ በሱ ነው ማውራት የምጀምረው ከዚህ በኋላ።
አይ አሪፍ ነው።
ስሚ፣ ከ55,000ዎቹ ማለት ነው 50ዎቹ የሞቱ ናቸው። 50 የሉ 5 እንቀሳቀሱ።
ኧረ እባክህ ሀፒ።
በፊት መጣ ደግሞ ሚስጥር እንዳላወጣለ ምናምን።
ሚስጥር እንዳላወጣለ by the way ቴዲ ሚስጥር እኔ ሀፒ ከከፈልከኝ እነግርሃለሁ። ከከፈልከኝ እነግርሃለሁ።
ምንድን ነው ሳንሰማ ገርቡት የምትይው hashtag?
ወሬው ሁሉ የሁሉ ሰው የተሰበሰበበት ሚስጥር ሳንሰማ ነው ገርሙታል።
Okay ማን ነው ይሄ? ሊና ከክ ሞላው comment ኡን።
ከሰረ ጊፍት ምናምን የሚለው።
አይ አንድ አይነት ሆነብኝ ከላይ ጀምሮ ብዬ ነው።
ምን ብሎ የከሰረ gift?
Hashtag ኡላ ኮፒ እያደረገች እየጻፈች እያየች ኮፒ አድርጎ እንዳለ እኮ ገርም።
ባባ ጆን ምን አልክ? እስኪ የሆነ ነገር።
ፕሬዚዳንት
እንዴት ናችሁ? አፌ።
ግን ምንድን ነው ያጠፋሁት? ራስ የሚባል ሰውዬ ምንድን ነው ችግሩ? አይተኸዋል? እኔ እኮ የምርም እኮ ምን ልበል እኮ ነው አንቱ ልበል ደብሮኝ እኮ ነው እግዚአብሔር።
ራስ እኮ እሱ ልጅ ምን እንደምናደርገው አላውቅም። እንግዲህ ጥሩን መጥፎ እኮ መለየት አልቻለም።
አሁን ምን አጥፍቻለሁ? ንግግር ላይ አጥፍቻለሁ? Mood ይዣለሁ አሁን።
ያው እንግዲህ
ባህሪን ስለማያውቅ እኮ ነው። የምር እንትን መስሉት ነው ይሄ disrespect ምናምን ያደረግክ መስሏል። አንቱ ልበልሽ ስትላት የክብር እንደሆነ ገብቶኛል።
እኔ እንዴት ምን ልበል ነው እኮ።
ቴዲ እኮ እኛ ነን የቻልንክ እኮ። አንተ እኮ ሰው ለእኛ እኮ መሄጃ የለህም፣ ያለኛ ህይወት ባዶ ነው ብለን እየተንከባከብንክ ያለ ነው።
Tap tap አድርጊ፣ tap tap አድርጊ።
ዝቅ አለች።
Tap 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 ችግር ነው። ኤሊሳ።
እንትን ማነው ስሙ፣ 20,000 ልገባ ትንሽ ነው የቀረኝ እና giveaway እሰጣለሁ አለኝ። 20,000 ስገባ follow አድርጉኝ።
አያረጉም፣ እንዳታደርጓት። ምንም አያደርጉሽም። እንደዛ ካልሽ እንደውም።
እንዴ አያረጉኝም ስላችሁ ቴዲ ነው follow ያስነሳብኝ አርጓት አርጓት እያለ።
አይ ለወሬ የመጣ ህዝብ follow ያደርግ።
አቤት ይገርማል። በቴዲ ስም anonymous ብሎ same profile።
ገርሞኝ እኮ እሱን እያየሁ ነው።
የወንዶች ጉዳይ እንግዲህ ይረዳሻል ሚስራ። የኔን account የምትፈልጊ ከሆነ በውስጥ በኩል password ምናምን ኢሜይሌን አንድ ላይ እሰጥሻለሁ።
አይ ለአንተማ እሰጥሃለሁ እንጂ አልወስድብህም። ሌላ የኔ
አሁን እኮ ይሄ አሁን የወንዶች ጉዳይ በዚህ አይነት እንዴት ነው ተስማምተን ቁም ነገርና እንትኑን እንኳን የማያውቁ?
አይ ተወያይተን መቀነስ ያለበት ሰው ካለ ይቀነሳል።
አዎ ራስ አሁን መቀነስ አለበት። በቃ ሁኔታው
አስገባው ራስን።
ማንግባባ ከሆነ
No, ሲጀመር ገባ ትላልቅ ሰዎች እድሜያችሁ የሄደ እንደ ቴዲ አይነት ታዛቢ ነው መሆን ያለብን። እንዳንተ አይነት አይና 1 ሜትር በላይ ማየት የማይችል ሽማግሌ የወንዶች አባል የምሬን ነው። አንተ ፋራ ነህ እንዲህ ከገስ የምታስወርድ?
ፕሬዚዳንት ሆኗል፣ አትናገር።
እኔ እኮ የምር እግዚአብሔርን አንቱ ልበል ምናምን ያልኩት የምር ከብረት ነው።
No፣ አይደለም።
አንተ እንደማሽ
No አይደለም፣ ይደብራል። ገባ አንቱ ልበል በቃ ጭንቅላተን አሳምነው ወይ አንቱ ማለት ነው ወይ አንቺ ማለት ነው እንጂ አዳምጣ። አንተ እኮ እዚህ ምን እንደምትል ታውቃለህ? አንቱ ልበሉት ወይስ አንቺ ልበሉት? ይሄ እኮ ነውር።
አይ በክፋት እንኳን አልነበረም።
No ደንግጬ ነው አንቺ ብዬ አወራሁ።
እንደዛ
አዎ።
እግዚአብሔር።
No, እንዲህ ለምንድን ነው የምደነግጠው? ይሄ እኮ ሌላ ነገር ነው የሚመስለው ታውቃለህ። የመጣልን ወይ አንቺ ማለት ነው ወይ አንቱ ማለት ነው። እንዲህ ምረጡ ይባላል እንዴ?
No አንቺ አልኩና Okay አሁን ደግሞ እንዲህ ያሉ ይሉናል።
መድፈር ነው የሚሻለው። ገባ? ምንድን ነው የሚከብደው? አንተ ራስህ እኔ ከዚህ በኋላ አንቱ እያልኩ ነው የምጠራውት።
Okay እሺ አሁን ተው። አሁን ደግሞ
በቃ አሁን ቴዳ የወንዶች ጉዳይ ነጥብ እንዳይጥል በቃ ተው። አሁን ደግሞ
አሁን ደግሞ እንዲህ ሲሉ ነበር።
በጣም ነጥብ እያስጣለን ነው። እኔ ቴዲ የሚባል ሰውዬ በተለይ
ግን እናንተ ሁለታችሁ በጣም ነጥብ የምታስጥሉ ነው ይመስለኝ።
ጆሮ ባባ አለ እንደ አንተ ደግሞ።
ካልተስማማችሁ
በየቤቱ ሪፖርት የሚደረገው የወንዶች ጉዳይ የሁለቱ ጭቅጭቅ ነው። በየቤቱ በሌላ ነገር
አይደለም። እኔ ጌታን ቴዲ ማለት ነው አሪፍ ነው፣ ግን በቃ ተረጋጋ brother፣ ተረጋጋ። ነገር የወንዶች ጉዳይን ሌላ ነገር ውስጥ ለማስገባት ተልእኮ ካለ አይዶን
ወይ ከዚህ side ወይ ከዛ side አላለኝ።
ለስለላ ነው እንደገባው ጉዳይ ሊያስጠቃ
እንዴ ከሁለት አንዳችሁ ውጡ ወይ
እናባር እንዴ ማንን እናባር? ባባ?
ወይ ከዚህ side ወይ ከዛ side አለኝ እኮ።
ደግሞ እኛን አባረ ምን ሀቢባ ልታመጣ ነው? ምን ልታረግ? እኛ እኮ ነን የምንታይ ሰዎች ራሱ ያለነው እኮ እኛ ነን። እንዴ!
ኧረ አንሰማችሁም፣ እናባራለን። እኛ አባል ሞልቷል፣ እናስገባለን።
No ጆከር እንትና ምንም አላልከውም። አንቺም ውጡ ያንቺም ውጣ ብሎ ሲያስወጣ የጉዳዩን ባለቤት።
ተጨቃጭቅን እኮ ተጨቃጭቅን፣ ግን በቃ እሱ አይዶ ነው ሰክሮ መሰለኝ አሁን ተኝቷል። ይመጣል።
ስሜታዊ ሆኖ ነው በሰዓቱ።
ትናንትማ ሰክሮ ነበር መሲ።
እናንተም ውረድ ብሎ አሁን ይመጣል።
መሲ ትናንት ሰክሮ ነበር አልኳት። ጆከር።
ነበርኩኝ እኮ እኔም guest ላይ ነበርኩኝ እኮ እኔ ማፊ።
አይ እንግዲህ ዲጄ ሙለር እና ጆከር ስሜታቸውን መቆጣጠር አለ።
ልጆቹን ሲያስወርዳቸው ባለጉዳዮቹን ውጡ ምናምን እያለ አስሬ ሲያባረራቸው ስሜታዊ ሆኑትኛለሽ። ትንሽማ ሞቅ ብሎታል። አሪፍ
እኮ የሆነ እርምጃ መውሰድ ግዴታ ነው።
እየሰጡ ነው እኮ ነው። በመሀል ንውጡ እያለ ይነቅላቸዋል።
Guys አሁን ይሄኛው case ተዘግቷል። ማንም ሰው ፋይል እንዳይከፍት አይደል? ተስማማችሁ ቴዲ?
በቃ ተስማምተናል። አዎ በዚህ ጉዳይ ተስማምተናል። ያው ፋይል ተዘግቷል።
አይ እሺ። አሁን የልጆቹ ጉዳይ ነው ማለት ነው የቀረን።
አዎ ይሄ ጉዳይ ሰምተናል።
አሪፍ አሪፍ አጀንዳ እያስጨረሰ ነው ይሄ አባል።
እንጠይቃለን እንዳትሉ በቃ ሰምታችኋል።
አይ አባሉ አሪፍ ነው፣ ግን ቴዲ
ተናግረናል።
አሪፍ እየሄደ ነው።
መድኃኒትህን አትርሳ ወደ ቲክቶክ ስትመጣ።
ስማ ቆይ ይኸውልህ ሙኒት አሁን ተናግራለች፣ ሰምተሃል አንተ አይደል? ከአሁን በኋላ አንተ መልሱ ስጥ። በቃ ከዚህ በኋላ እንዲህ ነው።
እኔ እኮ ይሄ ዳን የሚባል ሰውዬ ነው እኔን የሚያሳስተኝ። ዳን የሚባለው ልጅ ነው። እኔ
አንተን አንደኛው እኔ አሁን ስም አልጠራም ብዬ ነው። አንተ ራሱ
ጌታን እኔ ምን አደረኩ? ግን ዳኒ ነው እንደዛ የሚለው በብዛት ታውቃለህ።